የተጎበኘ ሰው ከጥፋት ከጉስቁልና ከሞት የመለሰው። ከዛ በኋላ ግን የማየው ራሱ ሰይጣኑን ነው እያየሁት የመጣሁት። ላይ ላይ ይጮሃል፣ አፉን ከፍቶ አየዋለሁ። እንደ ሰው መልክ ነው ያለው እና
በርሜል ቅዱስ ጊዮርጊስ ላይ በነበረህ ቆይታ ዓይንህ መብራቱ ታምር ነው።
ከዛ የዛለት በጣም ነው የሚጮህብኝ። አፉን ከፍቷል፣ በደንብ ነው የማየው እና ጩኸቱ የብዙ ሰው ጩኸት ነው። በቃ እንዴት ነው አገር እንትን የሚጮህ ነው የሚመስለው እና ከዛ ይዞርብኛል፣ ይሽከረከር፣ ኧረ ፍቱኝ፣ ኧረ ፍቱኝ፣ ኧረ ፍቱኝ፣ ኧረ ዞረብኝ እላለኝ። ከዛ አንድ ቀንም የተጠመቀ ወርም የተጠመቀ ዓመትም የተጠመቀ እንደዛ 15 ቀን ተጠምቃ እኮ ሻወር ነው ብሏታል እዛ ውስጥ ገብታ። በ16ኛው ግን ቦኖዋን አስተካክላ ስትሄድ ዛሬ ገና አንድ ይዤልሻለሁ አንቺ ሌባ ነው ያላት። በመተት የታሰሩትን እዛው መተት ያሰራባቸውን ሰው አስሮ ያሳያል። አሳሪዎቹ ትከሻ ላይ ደረታቸው ላይ ያሳያል። እኔ እኮ አብሮኝ የነበረ ተጠማቂ ልጅ እዛ ውስጥ አሳይቶኛል።
በድግምት እስካሁን አይን ያበራ ደብተራ
የለም። አይን ያጠፋል እንጂ አይን አያበራም።
በጎ አድራጎትና መንፈሳዊ የጉዞ ማህበር ያው ከመጣም ረጅም ጊዜው ነው። ትራንስፖርትም ብር እጁ ላይ የለውም ተብሎ አጋጣሚ እኔም ነበርኩ። ስትመለስ እዚህ መጥቶ ነው አይኑ የበራለት። ማታ ማታ የሚዘምረው ዘማሪ ሳሙኤል ነው።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ሰላም በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? ይህ ዶርቃ ኦርቶዶክሳዊ ሚዲያ ነው። ሁላችሁም መልእክቱ ለብዙ ሰዎች እንዲደርስ share፣ like፣ subscribe አድርጉ። የዛሬ ፕሮግራማችን ደግሞ ከእስከዛሬው እጅግ አስገራሚና አስደናቂ በሆነ መልኩ ለየት ያለ ነው ማለት ነው። እንግዲህ በበርሜል ቅዱስ ጊዮርጊስ ጠበል ላይ የሚደረጉ ገቢረ ተአምራቶችን በዶርቃ ሚዲያ ሁል ጊዜ ስቱዲዮ ላይ እና ቦታው ላይ በመገኘት እንግዶችንም ስቱዲዮ በመጋበዝ ይህንን መንፈሳዊ ፕሮግራም እያዘጋጀው ማቀርብላችሁ እኔ ወንድማችሁ አላየነኝ። ዛሬ ደግሞ አስገራሚ ቆይታ ይኖረናል። የዛሬ እንግዳዬ ከሩቅ ቦታ ነው የመጣው። የተደረገለት ነገር ደግሞ ብዙዎች እስከ ዛሬ ከመሰከሩት ለየት ያለ ነገር ነው። እሱ በራሱ አንደበት ደግሞ የተደረገለትን ነገር ያስረዳናል ማለት ነው። እስከ መጨረሻው ድረስ ተከታተሉን። ሀሳብ አስተያየታችሁን በ comment ጻፉልን። በቀጥታ ወደ እንግዳዬ ነው የምሄደው። እንግዳዬ እንኳን በሰላም ወደ ዶርቃ ሚዲያ መጣህ። ራስህን እስቲ አስተዋውቀን፣ ከየት እንደመጣህም እንደዚሁ ግለጽልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሳሙኤል እንግዳ ደብረ ወርቅ እባላለሁ። የምኖረው ድሬዳዋ ከተማ ነው። በፊት እዚሁ አዲስ አበባ ነበረ የምኖረው።
እሺ፣ ወደ በርሜል ቅዱስ ጊዮርጊስ እንዴት ሄድህ? እንዴት አወቅከው በርሜል ቅዱስ ጊዮርጊስን? በቦታው ላይ ድንቅ ነገር ስለሆነ የተደረገልህ በቃ ምን ብዬ መግለጽ እንዳለብኝ ያው ከመግቢያ ያልተናገርኩት በራስህ አንደበት እንዲብራራ ስለፈለግኩ ነው።
በርሜል ቅዱስ ጊዮርጊስ ሰማዕቱን ያወቅኩትኝ እዚሁ ገና አዲስ አበባ እንዳለሁኝ አይ ነበረ። እንደዚህ ጸበሉ ምናምን ሳይሆን የሚታየኝ በፌስቡክ ነበረ። ስዕሉን ብቻ ነበረ፣ ፎቶን፣ አድራሻውን፣ ቦታውን ይቀርጹታል። እንዳሁኑ እንደዚህ በደንብ የሚታይ ነገር አልነበረም። እኔ የአይኔም እይታ አይን ችግር ስለነበረብኝ ማለት ነው። እና በዚሁ በአይኔ ምክንያት ከስራ ቦታ አቁሜ ብዙ ጸበል ቦታዎችን እዚህ አዲስ አበባ ላይ ተከታትያለሁ። ቀጥታ ለጥምቀት በዓል በዛ ወደ ቤተሰብ ጋር ወደ ድሬዳዋ ነው የሄድኩት። እዛ ድሬዳዋ ያለሁ ግን ጎርጎርዮስ ቤተ ክርስቲያን ላይ ሱባኤ ገባሁ፣ የአብይ ጾምን ማለት ነው። ከዛ አጥማቂው አንተ እኮ እንደዚህ በርሜል ጊዮርጊስ ብትሄድ ትድናለህ፣ ድነ ደግሞ መስክረ ወደ ስራ ትመለሳለህ አሉኝ። ከዛ ቅዱስ ሚካኤል ቤተ ክርስቲያን አለ እዛ ደብረ ምሕረት ከዚራ የሚባል ሰፈር ውስጥ፣ እዛ ላይ ተለጥፎ አየሁኝ። ወደ በርሜል ቅዱስ ጊዮርጊስ ይላል። ግን ያው ሁለት ጥያቄዎችን ይዤ ነው የሄድኩትኝ። ምክንያቱም እድናለሁም አልድንም የሚል ነገር አለ። ሳልድንም ብመጣ የሆነ ነገር ይሆናል የሚል ውስጤን የሚያስጨንቀኝ አለ። ግን ያው እግዚአብሔር በረዳኝ መጠን ከዛ ነው አይቼ ቀጥታ ተመዝግቤ ነው የሄድኩት። ጉዞ ማህበሩ ሞጆ ላይ ነበረ። ከድሬዳዋ ተነስተን ሄድን፣ ሞጆ ላይ ተቀበለን። ከዛ ያው ጉዞ ይቀጥላል እስከ በርሜል ቅዱስ ጊዮርጊስ። ግን መጀመሪያ ሳየው በፌስቡክ ነው እንደዚህ ጸበል አወጣጡን ምኑን ሳይሆን ራሱ በርሜል ጊዮርጊስ አለ የሚባል ነገር በፊት እሰማ ነበረ። ይህን ያህል ቦታ አልሰጠውም ነበረ። እንደዚህ አሁን ሄዶ ያየ ሰው ያውቀዋል፣ እንደዚህ ይሰውራል ምናምን የሚባለውን ነገር በትክክል አላውቀውም ነበረ።
ግን በፌስቡክ ፎቶ ብቻ ነበረ የሚለቀቀው የዛን ጊዜ፣ እንዳሁኑ እንደዚህ በኤልሻዳይ ላይ በተለያዩ እንትን ላይ እንደሚወጣው ምስክርነትም ብዙም አላየውም። ጸበል አወጣጡንም እንደዚህ የተረዳሁት ነገር የለም። ግን በቃ እድናለሁም ካልዳንኩኝ ደግሞ ቢያንስ የቀን ብርሃኔን ይሰጠኛል ብዬ ነው ከድሬዳዋ ተመዝግቤ የሄድኩት ማለት ነው።
መልካም። እንደው የአይንህ ህመም ምን ነበር? አሁን ወደዛ ከመሄድህ በፊት እንግዲህ ብዙ ጸበላቶችን ዞር ያለሁ ብለሃል። አይንህን ምንድን ነበር የሚያደርግህ?
የአይኔ ሕክምና መጀመሪያ ቀጥታ ወደ ሚኒሊክ ነው የሄድኩት። ስራ ቦታ ላይ ነው እየሰራው የጋረደኝ። ቀጥታ ሚኒሊክ ሲሄድ ግን ይሄ ጭንቅላት የኋላና የፊት እይታ የሚባል ነገር አለ። ያን ሁሉ ነው ያዩት። አራት ጊዜ ነው የተመረመርኩትኝ። መጀመሪያ ላይ ይሄ የመንጃ ፍቃድ የምልክት እንትኖቹን ነው የሚያሳዩት። እሱን normal ከሚመልሰው ሰው በላይ ነው የምመልሰው። በደንብ ነው የማየው። አስፓልት ላይ ሲሄድ እንደዚህ ቤት የተዳፋ ነው የሚመስለኝ፣ ወይ ጥላ ያጠላብኝ ይመስለኛል፣ ወይ በማታ ላይ ደግሞ መርፌ አስገባለው። በቃ ለሰው የሚገርም ነገር ነው። ሰው አጠገቤ ቆሞ አላይም። መኪና በአጠገቤ እያለፈ አላይም። እንጀራና ወጥ ቀርቦልኝ አለይም። እና ያው ስራ ቦታም ሲጀምረኝ እንደ መደበት ነው። በቃ እንደዚሁ እንቅልፍ እንቅልፍ ይለኛል። ግን ያ ነገር ለእኔ አይታወቀኝም ነበር። እዛ ቦታ ላይ የነበሩ ሰዎች ናቸው የነገሩኝ። እና በሕክምናው ሚኒልክ ታይቼዋለሁ። ቀጨኔ መድኃኔዓለም አካባቢ ኬር ሜርሲ ኢትዮጵያ የሚባል አለ። እዛም ታይቼዋለሁኝ። እዛ ደግሞ ያው ንጹህ ነው ነው ያሉኝ። እንዲያውም በቃ እስቲ የፀሐይ መከላከያ መነጽር እንዘዝለት ነው ያሉኝ። መጨረሻ ላይ ሲግናል ነው የመጣሁት። በቃ ሲግናል ታየውኝ። ቀጥታ እነሱ ምንም ነገር መፍትሄ ሳይሰጡኝ ሲቀሩ ወደ ድሬዳዋ ነው ያቀናሁት ማለት ነው። ግን በመሀል እጠመቅ ነበረ። ብዙ ቦታዎችን አይ ነበረ።
ስለዚህ በሕክምና ደረጃ አይንህ ህመም የለበትም ነው የተባልከው?
ንጹህ ነው ነው የሚሉት።
ወይስ ተስፋ የለውም?
No፣ ንጹህ ነው ነው የሚሉት። በቃ እንደ ማንኛውም ሰው አያለው። እንዲያውም መንገድ ስሻገር ምን ስል እማይ ነው የሚመስላቸው ሰዎች። ምክንያቱም አሁን እንደምታየኝ ነው አይኔ፣ ምንም የተጨፈነ ነገር የለውም። ሞራ የምትለው በቃ የአይን ህመም ነገር የለውም። ለሰው እማይ ነው የሚመስለው፣ ግን እኔ እንዴት ልበል እንደ መጋረድ ድፍን ነው ያደረገብኝ።
እኮ አሁን ይሄ ግልጽ እንዲሆን ለምሳሌ አንዴ ያለው የሚል ነገር አለው፣ አንዳንዴ ደግሞ ለሰው የማይ ነው የሚመስለው የምትለው ነገር አለ። አሁን አንተ አይንህ ሙሉ በሙሉ ጥፍት አላለም ማለት ለሌሎች ሰዎች እንግዲህ አሁን የበትር የምት ሲሆን ወይ ደግሞ እንደዚህ የተዛባ አይንህ ላይ የተዛባ የሚያሳይ ነገር ሲኖር ያው ማየት የተሳነው ሰው እንደሆንክ ሰዎች ሊረዱ ይችላሉ። Normal ሆኖ ደግሞ አይንህ በዛው የሚያይ መስሎ ደግሞ ለአንተ የማይታይ ከሆነ ደግሞ ሰዎች መረዳት አይችሉም። የአንተ ህመም አይንህ እንዴት ነበረ? ግርዳ አድርጎህ በዚሁ ባለበት አንተ ማየት አትችልም፣ ለሰዎች ማየት የምትችል ነው የሚመስለው። እስቲ ይሄንን ግልጽ አድርግልኝ።
አዎ፣ በፊት ላይ ያው ሲጀምር ምንም አላይም፣ ከነጭራሹ ምንም ነገር የሚታየኝ ነገር የለም። እየቆየ ሲሄድ ነው፣ በጣም ብዙ ጊዜ እየቆየው ሲሄድ ትንሽ ትንሽ አያለውኝ። ግን ያ እይታዬ ምንድነው? አሁን ደረጃ ላይ ወጣ ብትለኝ ደረጃውን አለይም። ያው ምስክር ነው። እዛ 41 ኢየሱስም ስጠመቅ አንድ ጊዜ ከደረጃው ላይ ቅባ ቅዱስ አስደርጌ ስመጣ ሜዳ መስሎኝ ወድቅ ያለውኝ እና አለይም። ይሄ አሁን ሌሊት ላይ እንደዚህ መርፌዎችን የሆነ ነገር እለያለሁ የምልህ ነገር በሂደት የመጣ ነው። እየቆየ እሱ ቅዱስ ቁርባንንም ስወስድ ብዙ እየተጠመኩ ስመጣ በዛ በጥምቀት የመጣ ነው። ግን ያም ሆኖ እንደ normal ሰው እይታ አይደለም፣ ብዙም አያሳየኝም። ያ ነገር የበፊቱ ነገር አለ። በፊት ግን ሲጀምረኝ ምንድን ነው ድፍንን ያለው፣ በቃ ምንም ነገር አይታየኝም። ከዛም ከስራ ቦታ ሰው ነው ወደ ቤት ያደረሰኝ። ለራሴ የሚታየኝ ነገር የለም፣ መኪናው የሚታየኝ የለም፣ ልብስ መቀየሪያው የሚታየኝ የለም፣ ምንም ነገር አላይም። ግን በሂደት እየተጠመቅኩ ስመጣ ምን ስል የሆነ ትንሽ ትንሽ ጭላጭሎችን ማየት ጀመርኩ እንጂ ቅዱስ ቁርባኑንም ስወስድ በሐምሌ ላይ በአቦ ነው የወሰድኩት። የካህኑን ሲያቀብሉኝ ሁሉ አላይም። እና ያው እንትኑ ሲጀምረኝ እንደዛ ነው። በቃ ድፍን ነው በቃ አይኔ እንዳሁን እንደሚታየው normal ነው፣ ግን እይታ የለውም። በቃ ምንም አያሳየኝም።
ለመጀመሪያ ጊዜ በሽታው ሲጀምርህ ሙሉ በሙሉ ግርድ ነው ያደረገህ።
ግርድ ነው ያደረገኝ። ምክንያቱም normal ሆኜ ነው ወደ ስራ የገባው 8 ሰዓት፣ 10 ሰዓትም አይሞላም። በቃ ትንሽ እንደቆየውኝ ነው ሽፍን ያደረገኝ፣ ማየት አቃተኝ።
መቼ ዓመተ ምህረት ነው ቀኑ ይታወቃል?
2014 ነው የሚሆነው።
ምክንያቱም 2015ን ጥምቀት ድሬዳዋ ላይ ነው ያከበርኩት። ከዛ ጥምቀትን አክብሬ ነው በጰራቅሊጦስ በዓል በግንቦት 27 በሚከበርበት ቀን ነው ወደዛ ጉዞ ያደረግነው። በርሜል ስደርስ ግንቦት 30 ነው የሚሆነው። የመጀመሪያውን ጥምቀት ያደረጉ ግንቦት 30 ነው እና ሲጀምረኝ የ2014 ዓመተ ምህረት በፋሲካ ጾም ማብቂያ አካባቢ ላይ ማለት ነው፣ 2014 ነው።
መልካም። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ከወንድማችን ከሳሙኤል ጋር የሚገርም ቆይታ ይኖረናል። እንግዲህ ስለ ሰማዕቱ በርሜል ቅዱስ ጊዮርጊስ ገቢረ ተአምራት እየተነጋገርን እስከ መጨረሻው ድረስ ተከታተሉን። በጣም ደስተኛ እንደምትሆኑ፣ ፕሮግራማችን እንደምትወዱት ተስፋ እናደርጋለን። ወንድማችን፣ ከዛ በኋላ ልክ ወደ ከዚህ ከአዲስ አበባ ወደ ድሬዳዋ ነው ቀጥታ ሄድከው ወደ ቤተሰብ?
አዎ፣ ቤተሰብ ጋር ነው የሄድኩት። ያው ብዙም እይታ አልነበረኝም። እዛም ወንድሞቼ ወስደውኛል፣ በሕክምና ታይቻዋለሁኝ። ብዙም እንትን የለም ወይ ጭንቀት ሊሆን ይችላል። እነሱ ንጹሕ ነው ነው የሚሉት። ያው እዛ የነበረ ሰው እማኝ ነው። አብሶ በጥምቀት በዓል ላይ የነበረ የቅዱስ ጊዮርጊስና የቅዱስ ዑራኤልን ታቦት ስናስገባ እኔ ማየት አልቻልኩም። ሰውን ያመጣኝ የቤት ድረስ እየመሩ፣ ያው እነሱ ምስክር ናቸው፣ እዛ ቦታ ላይ ነበሩ። ከዛ ወዲያው ጥምቀት እንደወጣ ወደ ጎርጎርዮስ ቤተክርስቲያን ሄድኩት ለፋሲካ ጾም ማለት ነው። ምክንያቱም እዛ እየተጠመቅኩኝ እዛው ሱባኤ ይዤ እግዚአብሔር ምሕረቱን እንዲያደርግልኝ ወደዛ ነው። ምክንያቱም መስራት ስላልቻልኩኝ ማለት ነው። ከዚህ ከአዲስ አበባም ሲሄድ ለስራም የሚሆን አይደለም፣ ለራሴን ማንቀሳቀስም የምችልበት ደረጃ ላይ ስላልነበረ ማለት ነው።
የግዴታ ያው ሰው ሲቸገር ሲታመም
ወደ ቤተ ክርስቲያን ይሄዳል፣ ያው ወደ ቤተሰብ አዎ፣ ምክንያቱም እዚህ የምኖረው ራሴን ችዬ ነበር የዛን ጊዜ።
ይሄዳል።
ያው የሆቴል ስራ ይታወቃል። በቀን ተሰርቶ የቀን ነች፣ ኪራይ አለ፣ ስንት ነገር አለ እና የሰው ልጅ ደግሞ የተወሰነ ጊዜ ይደግፈሃል። እግዚአብሔር ብቻ ነው እንትን እስከ ፍጻሜው ድረስ ሊያደርስ የሚችለው።
መልካም። በዚህ ሁኔታ እንደው ቤተሰብ ይሄንን ልክ እንደው ድንገተኛ ቅጽበታዊ ነገር ሲደርስብህ ብርሃንህን ያህል ነገር ተጋርደህ ወደ ቤተሰብ በዚህ ሁኔታ ስትሄድ ምን አሉ ቤተሰብ?
ቤተሰብ እዚህ ያለው አዲስ አበባ ላይ ያለው ያውቃሉ እንደዚህ እንደሚያደርገኝና እንደዚህ በመንፈሳዊ ነገር ይሄን ያህል አይደሉም። እኔ ነኝ ትንሽ ወጣ ያልኩኝ፣ ወደ ቤተ ክርስቲያንም ቅርብ የሆንኩት እንጂ እነሱ እንደዚህ ስለ መንፈስ አሰራር በዚህ በጥምቀት በኩል እንደዚህ ማመን ያለማመን ነገር እንደዚህ ብዙ የላቸውም። እኔ ያ ኦርቶዶክስ አማኞች ናቸው፣ ግማሹ ያው ፕሮቴስታንት ነው። ግን እንደዚህ አሁን በጸበል የመታገል ነገር ምናምን የለም። ወደ ሕክምናው ነው። እንዲያውም ሁለት ጥያቄ ይዤ ነው የሄድኩትኝ ከዛ ከድሬዳዋ ሲሄድ። ምክንያቱም ድኜ ባልመጣ ቤተሰብ ምን ይለኛል? እግዚአብሔር ቸርነቱን ደግሞ ሲያደርግልኝ ያው የእነሱ ምስክርነት ትናፍቃለህ። ምክንያቱም ብዙም እንደዚህ ድሬዳዋ ላይ እንደ አዲስ አበባ ወይም እንደዚህ ወደዚህ እንዳሉ እንደ ገዳማት ይሄን ያህል በጸበል እንትን የሚል ሰው ያው ታምራት ትሰማለህ፣ ስለት ትሰማለህ፣ ግን መንፈስን የመታገል ነገር የማወቅ ነገር የለም። እኔ ያው በህመም ላይ ያለሁኝ የረዳኝ ነገር የምለው እግዚአብሔርን የማመሰግነው ያው ህመም አትመመኝ አይባልም። እግዚአብሔር ያው እኛን አባት ነው፣ ይገስጻል፣ እኛ እናጠፋለን፣ ልጆች ነን። ያው ለመማር ሲፈልግ ምሕረትን ለማድረግ ሲፈልግ ልጆቹን ይቀጣል እና በዛ በህመሜ ምክንያት ብዙ ቦታዎችን ሳይ አንዳንድ ነገሮችን እያወቅ ስለ ቅዱስ ቁርባኑ፣ ስለ ጥምቀቱ፣ ስለ ጸበሉ፣ ስለ ስግደት ብዙ ነገሮችን እያወቅኩ መጣሁ። ምክንያቱም እነ ወይን አምባ እነ ቀሲስ ሄኖክ ጋ እንጦጦ ማርያምም እያሉ እየሄድኩ እየተጠመቅኩ በእንደዛ ነው በቃ ያንን እያወቅኩኝ ነው የመጣሁት። ከዛ እየገባኝ ሲመጣ እግዚአብሔር ምክንያቱም በዚህ በበርሜል ጊዮርጊስም በሌላው ላይም ሳይ በቃ እንደዚህ ከዳኑ ብዬ ነው እንትን ተስፋ የማደርገው። እኔም እግዚአብሔር ያድነኛል። አንተ ጋ ነው እንጂ ያለው ያ ህመም አንተ ጋ ሲመጣ ትበረታለህ። ምክንያቱም አሁን አንተ የኔ ህመም ካልገባክ ሰው እንደዚህ ዳነ ይባላል እንጂ ያ ሰው ግን ራሱ ጋር ሲመጣ አንዳንድ ጊዜ ጽናትን ይፈትናል፣ ጽናትን ያሳጣል። ስለዚህ በእንደዛ ነው።
እንደው ወደ በርሜል ቅዱስ ጊዮርጊስ ከመሄድ በፊት ዓይንህ ያው ማየት ከተጋረድህ ወደዚህ በሕክምናም በተለያየ ነገር በቃ መፍትሄ እንደሌለው ካመንክና ካወቅህ በኋላ የት የት ጠበላቶች ሄድህ? የት የት ቤተክርስቲያን፣ የት ገዳም ሄድህ?
ጸበላቶች እዚሁ 22 ስለነበርኩኝ ቅዱስ ዑራኤል ያው በደንብ ያውቁኛል።
22 ካሳንቺስ ጫፍ ቤዛዊት ጽዮን ማርያም የምትባልም አለች። በዛ በጉራራ በፈረንሳይ ሲኬድ አለች ቤተ ክርስቲያን አዲስ። እዛ ሁሉ እንሄድ ነበር ለመጠመቅና ልጁም እማኝ ነው ለዚህ ነገር።
ሌላ ቦታስ?
ሌላ ቦታ ላይ ሲኤምሲ ሚካኤል አሁን ድረስ እንዳውም አሁን ባለፈው ምስክርነት ሰጥተዋል አባ። ከዛም ተጠምቄ ስመጣ ከበርሜል ስመጣ በጣም ገርሟቸው ደንቋቸው እነሱ በደንብ ያውቁኛል። 41 ኢየሱስ አለቀባ ቅዱስ እየተመላለስኩ አስደርግ ነበረ። ረጅሙን ጊዜ ያሳለፍኩት ግን ዮሴፍ ቤተ ክርስቲያን ቅዱስ ሚካኤል ታምረኛው ሚካኤል አለ፣ እንደ አስፓልት ነው የሚለያቸው። እዛ ነው ብዙ ጊዜ እንትን ያልኩት።
መልካም። ሌላ ቦታስ?
ሌላ ቦታ ንቡ ገብርኤል አለ ወደ ኮየ ፈጬ። ካህናቶቹ በንብ ልብሰ ተክህኗቸውን በቅዳሴ ጊዜ የሚከቧቸው እነሱ ጋር ብዙ ጊዜ ተጠምቄ ያለው። ቅድስት አርሴማ፣ ጎጆ አርሴማ እንዲያውም ጸበሉ አሁን ተዘግቷል፣ በግለሰብ እጅ ነው ያለው። እየከፈልን ነበረ የምንጠመቀው፣ ፍል ነው ጸበሏ። ያው እንደዚህ ብዙ ባልቆየባቸውም ቤዛዊት ማርያም ትንሽ ተቀምጫለሁ። የተቀመጥኩባቸውን ነው እንጂ እንደዚህ በጥምቀት ቦታ ወደ ሰሚት ብትሄድ ዋሻው መድኃኔዓለም አለ፣ ዋሻው ገብርኤል አለ። ብዙ ቦታዎችን ተጠምቄያለሁ።
ከዛ ከብዙ ጊዜ ጥረት በኋላ ወደ በርሜል ቅዱስ ጊዮርጊስ ሄደ። በርሜል ቅዱስ ጊዮርጊስ ላይ እንደው ሂደቱ እዛ እስከምትደርስ የነበረው ነገር እንዴት ነበር? በጉዞ?
በጣም በጣም ይጨንቃል። በጣም ይጨንቃል። አንደኛ አይን የለም፣ አብሮህ የሚሄድ የለም። በጣም ከባድ ነው። እኔ መኪና ውስጥ ከዛ ከድሬዳዋ ስገባ ራሱ ምንም የሚታየኝ ነገር የለም። ሌሊት ነው የወጣ ነው። የተወሰኑ ወደ 7 8 ሰዎች ነን ይሄድ ነው። ግን ያው እዛው በዝማሬ በደንብ የሚያውቁኝ ልጆች ናቸው። እግዚአብሔር ይስጣቸው። እዛ እስክንደርስ ድረስ ከዛ ቀጥታ ሞጆ ነው የሄድነው። ሞጆ ሚካኤል ቤተ ክርስቲያን መሰለኝ። እንዲያውም የዛን ጊዜ ሀብተ ማርያም፣ ጻድቁ ሀብተ ማርያም ታቦት ንግስ ነበረ። ወጥቶ እንዲያውም አውደ ምሕረቱ ዛሬ ታቦት የዞረበት ነው ብሎ ልጁ ስንታየ ይባላል የጉዞ አዘጋጅ ነው። እሱን የወሰደን እዛው ሞጆ ነው ያለው። ስሙ ጠፋኝ የጉዞ እንትን። ከዛ ቀጥታ እንደዛ እያለን ነው። እንዲያውም ባህር ዳር ሁሉ ስናደር ግቢ ውስጥ አይደለም ያደር ነው። ጊዮርጊስ ቤተ ክርስቲያን ጀርባው ላይ የገበያ አዳራሽ ነገር አለ እና እዛ ነበር ልጁ ያሳደረን። ሌሊት እነሱ ለራት ሲወጡ እኔ አልወጣም ማታ ላይ ማለት ነው።
የሚወስድ ሰው
የለም። አዎ ጥይት ይተኮስ ነበረ፣ ዝናብ ነበረ። ጥበቃዎቹ መጥተው ማን ነው እዚህ ያስቀመጣችሁ፣ ከየት ነው የመጣችሁት አሉን። እኛ ከድሬዳዋ ነው ከዚህ ከአዲስ አበባ የሚመጣል የጉዞ ማህበር ወደ በርሜል እየሄድን ነው አለች። እንዴት ካደ ቤተ ክርስቲያን እንዴት አትገቡም? እንዴት እዚህ ሜዳ ላይ እንትን ትላችሁ? አይ ፍቃድ ወይ ላያገኝ ይችላል እና እራት ሊበሉ ወጥተው ነው አልናቸው። እዛውን ያደር ነው። ቀጥታ ከዛ ጠዋት ደግሞ ተነስተን ጉዞ ወደ እንትን ያደረግነው ወደ በርሜል።
እሺ ስትደርሱ እንዴት ነበረ የነበረው ሂደት? አንተ ተዘጋጅተህ ነበር ወደዛ ሄድከው ወይስ ያልተዘጋጀህባቸው ነገሮች እዛ ህግጋቶች ሲነገሩ ምን ነበረ ሂደቱ?
No፣ እኔ ቆራቢም ስለነበርኩኝ ንስሐ ምንም ሊኖር ይችላል ብዬ አስባለሁኝ እና ወደ ማታ 12 ሰዓት ሊመሻሻ አካባቢ ነው እዛ የደረስነው። ወንዝም ነበረ። ወንዙን አሻገሩን፣ ገባን። ቦኖ የሚሰጥበት ምዝገባ ቦታ ላይ ተመዝግበው መጡ። እኔ እንደ ልብ ስለማልንቀሳቀስ ማለት ነው። እኛን ምግብ እንደዚህ የሚሸጡ ሰዎች አሉ። እሱ ጋር ነው ማህበሩ ያሳደረን። ራሱን እንትን ቦታ ይዞልን እንትን ያለው። ከዛ ቦኖ ይዘን ተሰልፈን ማታ ላይ ስም ይጠራል ተባለ። እዛ ጉባኤ አለ። ጉባኤው ላይ ተቀምጠን ለቦኖ ልንጠጋ ልንወስድ ስንል እሱ በልዩ case ነው የሚገባው አለው ልጁን። ካሳሁን ይባላል፣ ከድሬዳዋ አብረን እንሄድ ነው። ብዙ እዛ ረድቶኛል እግዚአብሔር። ህመም ነበረበት፣ እግዚአብሔር ጨርሶ ይማረው ነው የምለው። እና እሱ እያየ ነው አይኑ አያይም፣ በልዩ case ነው የሚገባው። ስለዚህ ቦኖ ለሱ ሰልፍ የለም እና አብሮት የሚሄድ ሰው ካለ አብሮ እየገባ መጠመቅ ይችላል አለው። የመጀመሪያ ቀን ሌሊት 8 ሰዓት ነው የደረሰን። ወደ ሌሊት 8 ሰዓት ላይ።
ማን ይዞ ሄደ ወደ ጸበሉ?
ልጁ ነው ይዞኝ ሄደው። ልጁ ነው ይዞኝ ሄደው። ጨለማ ነው እንኳን ለእኔ ለእሱ የማይታየውም ድቅድቅ ያለ ነው እና ከቤተ ክርስቲያኑ እግር መንገድ አለው ጸበሉ። የመጀመሪያ ጊዜ እንደዛ ነው እየሄድ ነው።
እንደ ስትጠመቅ ሌሊት ላይ እንዴት ነበረ ስትሄድ? ያው እንግዲህ አንተ ባይታይህም እንኳ የሚፈስ ነገር የለም። ከ30 ደቂቃ ቆይታ በኋላ ነው ጠበሉ የሚመጣው። እንዴት ነበር ታስረህ በተቀመጥክበት ሰዓት ይህን እንደው የመዳንህን ነገር ካለህ ጉጉት አንጻር ምን እያልክ ነበረ እንደው ቆይታ? አሁን እዛ ስንቀመጥ እኛ ለመጠመቅ ስንቀመጥ በቃ ብዙ ጸሎቶችን እንጸልያለን። ሁሉም ሰው የሚያደርገው ነገር ነው ከፍራቻም አንጻር። አሁን አንተ ደግሞ ትልቅ ጥያቄ ነው ይዘህ ሄድከው። ብርሃንን ያህል ነገር ሰው ሻማ መብራት ጠፍቶ ሻማ ለኩሶ እንኳ በማይረካበት ሁኔታ አሁን አይደለም የአይንን ብርሃን ቀርቶ እቤት እንኳ በምንኖርበት መብራት ይጠፋል፣ ሻማ ወይ ባትሪ ትጠቀማለህ። ያም አርኪ ነገር አይደለም እና ብርሃንን ያክል ነገር ደግሞ የቀን ቀኑ ጨልሞብህ ይሄ ደግሞ የለመድከው ነገር አይደለም። አብሮህ የመጣ የተወለድክ አብሮህ ያደገ ነገር ሲሆን አንድ ህመም ተስፋ ትቆርጥና የመዳንክን ቀን እየተጠባበቅህ ዝም ብለህ ያንን አዳብት አድርገው ትቆያለህ። ይሄ ደግሞ ከብዙ ጊዜ በኋላ የመጣ በሽታ ነው እና እንደው ጠበሉ ላይ ሆነህ ምን እየጠበቅክ ነበር? ማለት እንደው ምን እያልክ ነበር በውስጥህ?
ያው ጠበሉ ላይ ማንኛውም ሰው ሲሄድ ይሰውራል ይባላል እንጂ የመጀመሪያ ጊዜ እንደ ሁለተኛ ቀን እንደ ሶስተኛ ቀን ፍርሃት አይኖርም። ምክንያቱም የጸበሉን አይተነው ስለማናቅ ልክ ልብሳችንን ቀይረን 100 100 ሰው 120 ሰው ነበር የዛን ጊዜ እንደውም በየቀኑ ነበር። አዎ በየቀኑ ነበር የሚደርሰው። ልክ ቀይረን ልንገባ ስንል ሰው ሞላባቸው እዛ ጋር አስረው ሲጨርሱ፣ ከዛ እኛን ትንሽ ቆዩ ጠብቁ ነው የተባለው። ልጆቹም ሲነግሩኝ ማለት ነው። ለካ ጸበሉ ሲወጣ ያዩታል እዚህ ልብስ መቀየሪያ ቦታ። እንዲያውም ልብስ መቀየሪያውን በሩን መለስ አድርጉት፣ ሁላችሁም ፊታችሁን ወደዚያ አዙሩ፣ ምክንያቱም ስገቡ እናንተ ትፈራላችሁ የእነሱን ሁኔታ ስታዩ ብለው ነው እንትን ያሉን አሳሪዎቹ። ከዛ ልክ እነሱ ጨርሰው ወዲያው ሴቶቹ ሳይገቡ እኛ ነን የገባነው የተረፍነው ሰዎች ጨምረው አስገቡን። የመጀመሪያ ቀን ሲያስሩ ዳር ላይ ነው የደረሰኝ። ምክንያቱም እንደ normal ሰው እኔ ልብስ ቀይሬ ቶሎ ቦታውን መያዝ አልችልም፣ መሄድ ስለማልችል የሚመሩኝ ሰዎች ናቸው እዛ ጋር የሚያደርሱኝ እና እንደዛ ነው ታስረን የተቀመጥኩት። የመጀመሪያ ቀን ፊት ለፊት ላይ ነው፣ ከበርሜሉ መጨረሻ ወደፊት ማለት ነው።
እና ምን ነበር የዛ ቀን የመጀመሪያው ጥምቀት?
የመጀመሪያ ቀን አስታውሳለሁ። አሳሪው ነው ላይ ላይ እንትን ያለብኝ የረጨብኝ፣ ፊቴ ላይ ነው የረጨው። ከዛ ውስድን ያደረገኝ እንዴት ልበል እንደዚህ የሆነ እንደ ብርሃን ነገር ወስዶ አሳየኝ። እንትኖችን ያየሁት እዛ ድሬዳዋ የቅዱስ ሚካኤል ታቦት የሚሄድበት ድልድይ አለ። እዛ ድልድይ ላይ ብዙ ሰዎች እንደዚህ አረንጓዴ፣ ቢጫ፣ ቀይ የለበሰ ለብሰው ጥለት ታቦት የሚሄድ ነው የሚመስለኝ። እኔ ግን ያለሁት እዛ አሸዋው እታች ከድልድዩ ታች ላይ ነው ያለሁት፣ ቁጭ ብዬ ነው የማየው። ከዛ ልክ ልጁ መጥቶ አሳሪው ሊፈታኝ የመጽሐፍ ስምህን ይለኛል። እንዴ አንተ ከድልድዩ ላይ ማን የጣለክ? ተርፈሃል፣ ግን ምን ሆነ ነው እለዋለሁኝ። እና ገና እንዳልነቃ አወቀ። የመጽሐፍ የክርስትና ስምህን እኮ ነው። አይ ሳሙኤል እባላለሁኝ ብዬ ልክ ስነቃ ማንም ሰው የለም አጠገቤ ጋር ምንም ሰው የለም። ከዛ ልጁ እንደዚህ ብድግን ያደረገኝ በእጄ ይዞኝ አድክሞኛል። ልክ ስነሳ ይሄ ጀርባዬ ነው የቆሰለው። በቃ እንደ ብረት ነው፣ እንደ ብረት እንደገባበት አለቀስኩኝ። ልጁ በቃ የሆነ ነገር ሲረጭብኝ አብሮ የመታኝ ነገር አለ። እኔ ጤነኛ ነበርኩ፣ አይኔን ነው የሚያመኝ፣ እንደዚህ የሌላ አካል ህመም የለብኝም አልኩኝ። ከዛ ወደ ገድል ቤቱ ጋር እምነት አለ፣ እምነት ቀባቡኝ። ትንሽ ገድል ቦታ ተቀምጠን ልጆች ይዘውኝ ሄዱ። የመጀመሪያ ቀን በእንደዚህ ሁኔታ ነው ያለፈው።
በሁለተኛው ቀንስ?
በሁለተኛ ቀን ስንገባ የቱ ጋር እንደታሰርኩ አላቅም። አሁንም እይታዬ ስለሌለ ግን ወደ መሀል ነው የሚመስለኝ ለራሴ። የሁለተኛ ቀን ብርሃኑን እንደዚህ መግለጽ አልችልም። ወይ ማታ ፀሐይ ልትገባ አካባቢ እንደዛ ቀይ ነገር ነው የሚታየኝ። እንደዚህ እንደ አዙሪት ነው እያሽከረከረ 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 የወሰደኝ። ከዛ በቃ እንደዚች እዚች አንገቴ አካባቢ እንደ ብጉር ነገር እንደ ቁስል ነገር ነው የወጣብኝ የዛለታ። እና ያ ቁስል በጣም ረጅም ጊዜ ያመኝ ነበር። በጣም 3-4 ቀን በጣም ነበር የሚያመኝ። አያስቆመኝም፣ አያስቀምጠኝም በጣም። እና የሁለተኛው ቀን እንደዚህ በመዞር ነው በቃ ዙረቱ የሚታይ አይደለም። እንደዚህ በጣም ነው የሚሽከረከረብኝ የነበረው። በሶስተኛ ቀን ጥምቀት ግን በርሜል ጋር ነው የወሰደኝ። በርሜሉ ስር ነው ያስቀመጠኝ። የዛለት ደግሞ በርሜሉ እንደ መድረክ ነገር ነው የሚመስለው። በቃ እንደዚህ አውደ ምሕረት እንዳለበት ነገር ይመስለኛል። ታላቅና ታናሽ ወንድሜን ግራና ቀኝ ላይ ነው ያየኋቸው። ራሳቸውን በአካል ነው ያየኋቸው። እንደዚህ ልብሳቸውን አውልቀው በቁምጣ ሆነው ግን ሰዎች እንደ አጥማቂዎቹ የሚመስሉኝ እዛ እንደ አሳሪዎቹ እንደሚጠመቁ አይነት ሰዎች እየወጡ እዛ መድረክ ላይ ወደ እነሱ እያዩ እያማተቡ ይወርዳሉ። በእንደዛ ነው የሁለተኛ ቀን ያለፈው። ከዛ ልክ ስነሳ እንዴ ድሬዳዋ ነኝ የት ነው ያለሁት ነው ያልኩትኝ።
ግን ቦታው ላይ ያው እዛ ጸበል ቦታ ነው ሳስተውል ማለት ነው።
በእነዚህ በ3 ቀን ጥምቀቶችህ የአይንህ ጉዳይ ይዘኸው የሄድከው ጥያቄ ምንም አይነት ምልክት አልነበረውም?
No፣ በጣም ራስ ምታት አለው፣ ዙረት አለው እና ይሄ ቁስሉ ከወጣ በኋላ እየተደጋገመ ሲል ወደ አራትና አምስተኛ ቀን ላይ ቁስሉ እየበዛ መጣ ጀርባዬ ላይ። በደንብ ነው የማገለግለው። ይዘውኝ ነው የሚወርዱት የሚወጡት። እዛ ወደ ምህረቷን አይታት ከሆነ በቤተ መቅደሱ ጋር ነው ያለችው። እንደዚህ የእንጨት መውጫ መውረጃ ድንጋይ ርብራብ አድርገው ነው እና ሰዎች እንዲያውም አካል የሚያመኝ ነው እንጂ አይኔን የሚያመኝ አይመስላቸውም። ከዛ በኋላ ግን የማየው ራሱ ሰይጣኑን ነው እያየሁት የመጣሁት። ላይ ላይ ይጮሃል፣ አፉን ከፍቶ አየዋለሁ። እንደ ሰው መልክ ነው ያለው እና እወጣለሁ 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 ነው የሚለው፣ ይጮሃል። አጠገቤ ጋር የናዝሬት ልጅ ይመስለኛል እንዳልካቸው ይባላል። አሁን ድረስ እንደዋወላለን። እሱ ነበር የሆነ ቀን ይዞኝ ሄደው። ከዛ የዛለት በጣም ነው የሚጮህብኝ፣ አፉን ከፍቷል። በደንብ ነው የማየው እና ጩኸቱ የብዙ ሰው ጩኸት ነው። በቃ እንዴት ነው አገር እንትን የሚጮህ ነው የሚመስለው። እና ከዛ ይዞርብኛል፣ ይሽከረከር፣ ኧረ ፍቱኝ፣ ኧረ ፍቱኝ፣ ኧረ ፍቱኝ፣ ኧረ ዞረብኝ እላለኝ። ከዛ መጥተው ሲፈቱኝ፣ እንዴ አንተ አጠገቤ አይደለ እንዴ ተቀመጥከው? ምንድን ነው የሚዞርብህ? እኔ እኮ ቁጭ ብዬ እያለሁ ካዲያ ውስጥ ይወጣለሁ ጮኻለሁ እያለ ያየው ሰው እየቆየ ፊት ለፊቴ ሰው ነበር ስለው፣ ኧረ ማንም ለማንም አይተያይም፣ ውስጥ ያለው ነው እየተቃጠለ ነው አለኝ። በዛ ነው ይሄንን ደጋግሜ ወደ 4-5 ቀን አይቻዋለሁኝ ይሄንን ነገር ማለት ነው።
ሌላ ጠበላቶች ላይ ስትሄድ በአንተ ላይ ያደረ እርኩስ መንፈስ ይጮህ ነበር? መንፈስ እንዳለብህ ታውቅ ነበር?
አይጮህም፣ አይጮህም፣ አይጮህም። ለዛም ነው ሰዎች ወደ ሕክምና እንዲሄድ እንትን የሚሉኝ፣ ያው የሚታይ ነገር በጸበል ላይም ስለሌለ ነው። ግን ያው የጊዮርጊስ ለየት የሚያደርገው ምንድን ነው? ያደረገብህም ሰው ቢሆን አንተ ላይም ያለውን ነገር በግልጽ ነው የሚያሳየው፣ በትክክል ነው የሚያሳየው እና በጣም ልዩ ገቢረ ተአምራት የሚደረግበት ጸበል ነው እሱ።
ደግሞ እንደዚህ በመድረክ የተለያዩ ክብረ በዓላቶች ላይ በዝማሬ ታገለግላለህ።
አዎ።
የት የት ቤተ ክርስቲያን ነበር
በጥምቀት ድሬዳዋ ላይ በየጥምቀት በዓል ነው። በጥምቀት፣ በመስቀል፣ በንግስ በዓላት ላይ በየትኛውም ደብር ላይ አገለግላለሁ። እንዲያውም ከዚህ ከአዲስ አበባ ለጥምቀት ሁሉ ሲሄድ ኧረ ሳሚ የለም እንዴ ዘንድሮ አይመጣም እንዴ እየተባለ በጣም ነው። ያ በፎቶ ማስረጃም አለኝ በእጄ ላይ የብዙ ደብራት።
ከልጅነትህ ጀምሮ በቤተ ክርስቲያን ነበር?
በልጅነቴ ሳይሆን high school እንደጨረስኩ ቴክኒክና ሙያ እንደገባሁኝ ከዛን ጀምሮ ነው ማገልገል የጀመርኩት።
የማትቀየር አንተ ብቻ፣ ጸጸቴ ዛሬ ያናወራ፣ አንተ ሳላውቅ የኖርኩበት ፍቅር ነህ ለካ ማር ወለላ፣ ምን ሕይወት አለ ካንተ ሌላ፣ ያላንተ ለኔ ማን?
እንዲሁም በርሜል ቅዱስ ጊዮርጊስም የማታ ጉባኤዎች ላይ ስታገለግል ነበር።
በጣም በደንብ ነው የማገለግለው። ይዘውኝ ነው የሚወርዱት የሚወጡት። እዛ ወደ ምህረቷን አይታት ከሆነ በቤተ መቅደሱ ጋር ነው ያለችው። እንደዚህ የእንጨት መውጫ መውረጃ ድንጋይ ርብራብ አድርገው ነው እና ሰዎች እንዲያውም አካል የሚያመኝ ነው እንጂ አይኔን የሚያመኝ አይመስላቸውም። በኋላ እሱ እኮ አይኑን ነው የሚያመው እንደዚህ እኮ ነው እያሉ በኋላ የቀን የቀን እይታዬ እያየው ወንዝ ራሴ ሄጄ መጠመቅ፣ ጸበል ራሴ ሄጄ ማምጣት እና እዛ የመጀመሪያ የወሰደን ልጅ በጉዞ ማህበር የወሰደን ልጅ ወዲያው ነው የሳምንቱ ጉዞ ምናምን መሰለኝ ወዲያው ነው ልጆች የተመለሱት። እኔ አይኔን ብርሃኔን ሲያይ ነው ልጁ የተመለሰው። ሁለተኛ ጊዜ ግን የሁለተኛውን ጉዞ ይዞ ሲመጣ እኔ ጸበል ሁሉ ይዤ እየመጣው ነበር። የድሬዳዋ ልጆችም አብረውት ነበሩ። ይሄ ልጅ እኮ አይኑን አሞት ነው የመጣው፣ እንዴ አሁን እኮ ጸበል ሰው አያረገኝም ነው ያለው ልጁ። ምክንያቱም አንድ ቀን ጸበልም አልወሰደኝም ያ የጉዞ ማህበር ልጅ። እንዴ አሁን ይሄው እና ራሱን ችሎ እኮ እየሄደ ነው አለ። ማታ ላይ አዩኝ እዛ ወደ መረት ላይ ስዘምር፣ ቆይ ካልቀየረ ቤቱን እኔ ያስቀመጥኳቸው ቤት ነው የሚሆነው ብሎ ሌሊት ላይ መጣ ልጁን። የዛን ጊዜ በማታ ወጥቼ ለመጀመሪያ ጊዜ ማለት ነው ባትሪ ይዤ አይቼዋለሁ ልጁን።
እንደው ልክ የአይንህ ብርሃን ማየት የጀመረው ከስንት ቀን ጥምቀት በኋላ ነው? በርሜል ቅዱስ ጊዮርጊስ ከገባህ ከስንተኛ ቀን ጥምቀት በኋላ ነው? አይንህ እንግዲህ በአንዴ አይደለም ክፍት ያለው ማለት ነው። በሂደት በሂደት ነው እዛው በነበርክበት ቆይታ ማየት የጀመረው። ከምን ያክል ጊዜ ጥምቀት በኋላ ነው ማየት የጀመረው?
አው የሆነ ቅልል የሚል ነገር አለ። መጀመሪያ ቀን ስገባ አሁን ይሄ እንደዚህ የመጀመሪያ ሲጀምረኝ አስፓልት ላይ ሲሄድ እንደዚህ የቤት መዳፋት አለ፣ የሆነ ክብድ የሚልህ ነገር አለ፣ ጥላ የሚያጠላብህ አይነት ነገር፣ ያ ነገር የለም። የመጀመሪያ ቀን ራሱ ስገባ ማለት ነው። የሆነ ቅልል ነው የሚልህ ሰውነትህን ራስህ ማለት ነው።
እና ማታ ማታ የምናድርበት ልጅ አለ፣ የሆነ የ14 የ15 ዓመት ልጅ የነበርንባት ልጅ ወንድም ነው የሚሆናት። እና እሱ ማታ ማታ ሁሌ ነው እቃዎችን እያነሳ ዛሬ ይሄ ምንድን ነው ሳሚ፣ እንደዚህ ምንድን ነው እንደዚህ እያለ ይጠይቀኛል። አይ ሰማዕቱ ትልቅ ታምር እያደረገልህ ነው፣ እያየህ ነው እያለኝ ከዛ በቃ 15 ቀንም አይሞላም ወዲያውኑ የቀን እይታዬ በቃ ድምቅ እያለ ዛፎችን እያየው ጸበል የምንጠጣበትን ቦታ እየለየ ወደ ሽንት ቤት መሄድ ስጀምር፣ ወደ መታጠቢያ ቦታ ራሴ መሄድ ስጀምር ያ ነው በቃ። ግን እንደዚህ ቀኑን ብዙ አልወሰደብኝም።
በአጠቃላይ ስንት ጊዜ ምን ያክል ጊዜ ቆየህ በርሜል ቅዱስ ጊዮርጊስ?
በርሜል ቅዱስ ጊዮርጊስ አንድ ወር ሙሉ ሰኔ ጾም እዛ ነበርን።
አንድ ወር።
አዎ፣ በቃ አተቱ ሊገባ አካባቢ 3-4 ቀን ሲቀረ ነው እኛ ወደዚህ የመጣ ነው።
አጋጣሚ ሆኖ በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ያው ከመጣም ረጅም ጊዜው ነው፣ ትራንስፖርትም ብር እጁ ላይ የለውም ተብሎ አጋጣሚ እኔም ነበርኩ። ስትመለስ እዚህ መጥቶ ነው አይኑ የበራለት፣ ማታ ማታ የሚዘምረው ዘማሪ ሳሙኤል ነው ተብሎ ያው ከኛ ጋር ነው የትራንስፖርቱን ሁኔታ ከኛ ጋር ተመቻችቶልህ የመጣኸውና እንደው እንደ አጠቃላይ በርሜል ቅዱስ ጊዮርጊስ ላይ በነበረህ ቆይታ አይንህ መብራቱ ታምር ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ እንዳስቀመጠው በመጽሐፍ ቅዱስ እንደምናነበው ብዙ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ አይናቸውን እንዳበራላቸው እናያለንና አንተም ይሄ ታምር ነው። በመጽሐፍ የምናውቀው በመጽሐፍ ቅዱስ የምናነበው ቤተ ክርስቲያን የምታስተምረን ታሪክ ነው አንተ ላይ የተፈጸመው። ግን ይሄ አይንህ መብራቱ እንዳለ ሆኖ በርሜል ቅዱስ ጊዮርጊስ ላይ ያየኸው ለየት ያለ ነገር ምንድን ነው እስካሁን ያልነገርከን?
በርሜል ቅዱስ ጊዮርጊስ ላይ ሰውም ጥሩ ነው። አሰራራቸው ከሌሎቹ ጸበል እንትናቸው ቆንጆ ነው። ጸበል አቀዳዳቸው፣ አጠማመቃቸው፣ ታማሚውን የሚያዩበት ነገር በጣም ጥሩ ነው። ግን ብዙ ተአምራት ይደረጋል። እኔ እንኳን ብዙ ታምራት አይቻለሁ።
ለምሳሌ
ሶስት ልጆችን በመተት አይናቸውን አሳውረውባት ሁለቱ እዛ በርተው የሴቷ አይን ሲበራ ነው እኔ የመጣሁት። ትንሽ ትንሽ ማየት ሲጀምር ማለት ነው። ሶስት ልጆችን የሆነች ልጅም እንደዚሁ እዛው ጋር ወንዙ ጋር ቁጭ ብለን ታች እየጠጣን ጸበል እባብ ከሆዷ ማነው በሰገራ ሲወጣላት አይቻለሁኝ። እንዲያውም አሟት ነው የቆረጠችው እና ልጅቷን እኛ ነን እንዲያውም እንዲህ ብድግ አድርገን ያወጣናት። ያንም አውደ ምሕረት ላይ የራሷ መስክራለች። እና አሁን ሰው በተለይ በተለያየ ሚዲያ ላይ ስለ ጸበሉ ስለሚሰውረው ስለ መዓዛው ነው እንጂ የጸበሉ ጠጥቶ ደግሞ ታምራትን ብዙ አልሰማሁኝም። እና ጸበሉ በራሱ ብዙ ታምራትን ያደርጋል። ዮርዳኖስም እውር አብርቷል። እኛ እዛ እያለን ማለት ነው። እና በእንደዛ ነው። ኪዳነ ምሕረትም እንደዛው ልዩ ነች።
በጣም የሚገርም ነገር ነው። እንደው አሁን አንተ ያለህበት የጤና ሁኔታ የኑሮ ሁኔታ ምን ላይ ነው ያለኸው? እንግዲህ ረጅም ጊዜ ስራ አቋርጠህ ነው የቆየኸው። እንደ አጠቃላይ አሁን ከድሬዳዋ ነው የመጣኸው። ድሬዳዋ በምን አይነት ሁኔታ ነው የምትኖረው?
ያው ድሬዳዋ ላይ በዚህም እያለሁ በመስተንግዶ ነው የምሰራው። ያው መንጃ ፈቃድ አውጥተህ የሆነ ባጃጅ እንዳትል የሆነ ነገር እንዳትል ብዙ ጊዜ በጸበል አሳልፈሃል። ያ የመንፈስ ነገር ስለሆነ ሰው ደግሞ አይረዳም። እኔ ከቤት ሲወጣ 5 ሳንቲም የሰጠኝ ሰው የለም። እህቴ ነች የረዳችኝ ከልጆቿ ጉያ ነጥቃ ማለት ነው። ጅጅጋ የምትኖር እህት አለችኝ። እንዲያው ድነህ ትመጣለህ ነው ያለችኝ። እሷ ነች እንዲያውም የላትም ምላት እህቴ ነች እንጂ አላቸው ምላቸው ብዙ አሉ። እህቶቼም ወንድሞቼም በቃ የምታውቃቸውም ሰዎች ይኖራሉ። ግን ያው በእንደዚህ በጸበል ቦታ ላይ ድነህ ስትመጣ ከእምነትም አንጻር የማይደግፉ ይኖራሉ። በዛ ነው እና
አሁን ምን ስራ ላይ ነው ያለው?
አሁን እየሰራው አይደለም። አሁን ወደዚህ ወደ አዲስ አበባ እንትን መጥቻለሁኝ። ትንሽ የሌሊት እይታዬን ነው አሁን ጨለማ ምናምን ሲሆን ትንሽ እንደ ማንኛውም ሰው እንትን ይለኛል። በባትሪ በምና አያለው፣ ግን ሙሉ እይታ እንትን አይደለሁም። ግን ቀን እንደ ማንኛውም ሰው በደንብ ነው የሚያሳየኝ እና ብርሃን ካለ በደንብ አያለው እና የተወሰነ ጊዜ ጸበል እንትን ብል ደስ ይለኛል።
ለምሳሌ አሁን አይንህ እንደዚህ ነጸብራቅ ያለባቸው ቦታዎች ላይ ወይ ደግሞ ወረቀት አገላብጦ የማየት ሁኔታ ላይ ምን ላይ ነው የምትቸገረው?
No፣ በሱ ምንም ችግር የለብኝም። ሲመሽ ነው። ሲመሽ አሁን ጨለማ ሲሆን አንዳንድ ጊዜ ባትሪ ሲያበሩ ሰዎች ሲሄዱ እኔ ባትሪ ያበራለሁኝ። የዛ እይታ አለብኝ ሲመሽ። እግዚአብሔር ይመስገን ውዳሴ ማርያም እዛ በማታ ማንበብ የጀመርኩት ምንም ከበርሜል ቅዱስ ጊዮርጊስ በኋላ ነው። ከዛ በኋላ እንዲያውም ቴሌቪዥኑም በፊት ከማየው የጠራ ነው የማየው አሁን ላይ ማለት ነው።
ቲቪ ምንም ታያለህ?
በደንብ ከመጀመሪያው ከጤንነቴ በርሜል ቅዱስ ጊዮርጊስ ከሄድኩ በኋላ በደንብ ነው የማየው በደንብ። ግን አሁን ትንሽ የጨለመ ነገር ሲኖር ምን ሲኖር ይመስለኛል እዛ ቦታ ላይ እወጣለሁ ያለው ሳይወጣም ቀርቶ ሊሆን ይችላል። እኔ አሁን ስረዳው ማለት ነው። ያ እንትን ሊሆን ይችላል። እግዚአብሔር ደግሞ በጣም በጣም አለኝ።
ደግመህ ለመሄድ ሀሳቡ የለህም?
ለምስክርነት መሄድ እፈልጋለሁ። ብዙ ምስክርነቶችን በእናንተ ሚዲያ ስለማይ መሄድ እፈልጋለሁ። በጣም የሚናፈቅ ቦታ ነው።
አሁን ድሮ በዩቲዩብ ማየት የማትችለውን በቲቪ ማየት የማትችላቸውን ነገሮች ታያለህ።
በደንብ አያለሁ።
እንቅስቃሴ፣ የዕለት ዕለት እንቅስቃሴ የትኛውን ቦታ ያለምንም ጠያቂ ምልክቶችን ምንም normal እያየህ ነው የምትሄደው።
እሄዳለሁ። አዎ እሄዳለሁ። አዎ።
እግዚአብሔር ይመስገን። ድነህ ከመጣህ በኋላ የቤተሰብ ስሜት እንዴት ተገለጸ?
በእምነቱ ብዙም አይደሉም ብያለሁ። ግማሹ ፕሮቴስታንት ነው፣ ግማሹ ኦርቶዶክስ ሆኖ ያው በቃ የራሱ ሩጫ ነው እንጂ እንደኔ በእምነት የጠነከረ የለም። ከእነሱ ይልቅ በቤተ ክርስቲያን የሚያውቁኝ ሰዎች በጣም ተደስተዋል። ሩፋኤል ጽዋ አስገብተውኛል። እነሱ ናቸው አልቅሰው ተስለው እንዲሄድ የሚያደረጉት ማለት ነው። እና ወደ ቤተ ክርስቲያን ካልቀረብክ፣ የመንፈስ አሰራር ካልገባክ ያንን አይረዳህም ሰው። ታመህ በጸበል ድነህ እግዚአብሔር ይማርህ ለማለት ያን ሊያቅ ይገባል። የእግዚአብሔር ቸርነቱን ምሕረቱን። እርግጠኛ ነኝ በሐኪም ብድን ኖሮ እንደዛ የሆኑ ነበር ብዬ አስባለሁ።
በጣም ነው የሚገርመው። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከወንድማችን ከሳሙኤል ጋር የነበረን ቆይታ ይሄን ይመስል ነበረ። በስተመጨረሻ ደግሞ እንግዲህ ወንድማችን የተለያዩ አድባራት ላይ የተለያዩ ንግስ ክብረ በዓላት ላይ በዝማሬ ሲያገለግል እንደነበረ እንዲሁም ደግሞ በርሜል ቅዱስ ጊዮርጊስ ላይ በነበረው ቆይታ በአውደ ምሕረቱ ቆሞ ሲዘምር ነበረ። ዓይኑም ከመብራቱ በፊት ከማየቱ በፊት በሰዎች እየተመራ መድረክ ላይ እየወጣ ሲያገለግል እንደነበረ ራሱ አስረድቶናል። እስቲ ደግሞ ዛሬ እንግዲህ አንድ የሚወደውን የምስጋና መዝሙር ይዘምርልና ወደ መጨረሻ ወደ ፕሮግራማችን ማጠናቀቂያ እንሄዳለን ማለት ነው። እስቲ ከምትወደው ከምትችለው ደስ ከሚልህ መዝሙር በራስህ ምርጫ አንድ መዝሙር ጋብዘን ለመላው ኦርቶዶክሳውያንና ይህን ሚዲያ ለሚከታተሉ ሁሉ።
ምሕረቱ ይቅርታው ብዙ ከወሰኔ ሰፋ፣ አባት ነው ብርቱ መጠጊያ የሰው ልጆች ተስፋ፣ መጋቤ ለፍጥረት ዓለም ታላቅ ባለጸጋ፣ ያብባል ይለመልማል እርሱን የተጠጋ። ሰብህዎ ለአምላክነ ሃሌሉያ ለእግዚአብሔር፣ ሰብህዎ ለአምላክነ ሃሌሉያ ለእግዚአብሔር፣ በሰማይ በምድር በሰማይ በምድር በሰማይ በምድር ተመስገን ተመስገን ይላል የተጎበኘ ሰው፣ ከጥፋት ከጉስቁልና ከሞት የመለሰው፣ ይቀባል ከታች አንስቶ ከእረኝነት ቦታ፣ ይቅርታው ጸጋው ብዙ ነው ምሕረቱ የጌታ። ሰብህዎ ለአምላክነ ሃሌሉያ ለእግዚአብሔር፣ በሰማይ በምድር በሰማይ በምድር በሰማይ በምድር ሰማዩን ያለ ምሰሶ አጽንቷል በቃሉ፣ መሬትን በውሆች መሃል መስርቷል ድንበሩን። ይታያል ያበራል ጌታ ዛሬም በስራው፣ ምስጉን ነው ሰራዊት ሁሉ ያመሰገነው። ሰብህዎ ለአምላክነ ሃሌሉያ ለእግዚአብሔር፣ ሰብህዎ ለአምላክነ ሃሌሉያ ለእግዚአብሔር።
በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር መላእክት በላይ በሰማይ ይዘምሩለታል። ዳዊትም ከበገናው ጋር ለቅኔ ተነስቷል። በምድርም እኛ ልጆቹ እንበል ንሴብሖ ይገባል ለአምላከ እስራኤል ውዳሴ አምሆ። ሰብህዎ ለአምላክነ ሃሌሉያ ለእግዚአብሔር፣ ሰብህዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር ተመስገን ተመስገን ይላል የተጎበኘ ሰው፣ ከጥፋት ከጉስቁልና ከሞት የመለሰው ይቀባል ከታች አንስቶ ከእረኝነት ቦታ። ይቅርታው ጸጋው ብዙ ነው ምሕረቱ የጌታ።
አሜን። ስለ መዝሙሩ የዝማሬው ባለቤት ልዑል እግዚአብሔር ስሙ የተመሰገነና የተወደሰ ይሁን። አንተንም ያው እንደዚሁ በአጸደ መቅደሱ በቤተ ክርስቲያን አጽንቶ ያኑርህ።
አሜን።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ወንድማችን እንግዲህ ያው እግዚአብሔር በሰጠው ጸጋ በተለያዩ ገዳማትና አድባራት በሄደባቸው ክብረ በዓላቶች ሁሉ እግዚአብሔርን በዝማሬ የሚያመሰግን ወንድማችን ነው። ከአገልግሎቱ፣ ከዝማሬው፣ ከእግዚአብሔር ከጎበኘው ጸጋው ደግሞ መካከል ያው በዝማሬ አሁንም ወደ እኛ አድርሶናል ማለት ነው። እንግዲህ የተጎበኘበትን ዝማሬው በራሱ ስብከት እንደሆነ በደንብ አድምጣችሁ መረዳት አለባችሁ። ምክንያቱም የተጎበኘ ሰው ምን ያክል እግዚአብሔርን ለመግለጽ ቃላት እንደሚያጥረው ማለት ነው። እና ወንድማችን እንግዲህ በስተመጨረሻ በመላው ዓለም ሆነው ይሄንን መንፈሳዊ ሚዲያ ለሚከታተሉ ያንተን ድንቅ ምስክርነት፣ ሰማዕቱ ቅዱስ ጊዮርጊስ ያደረገልህን ይሄንን ቪዲዮ ለሚያዩ ለሚመለከቱ ኦርቶዶክሳውያን ምን አይነት መልእክት ማስተላለፍ ትፈልጋለህ? ሰዎች አንተን ማግኘት አንተን ማገዝ የሚፈልጉ ሰዎች ሊኖሩ ይችላሉ በዛ አጋጣሚ፣ እና ለእኛ አሁን እስካሁን ያልገለጽክልን የሚቸግርህ ሰዎች እንዲያግዙህ እንዲረዱህ የሚፈልጉ አካላቶች ሊኖሩ ይችላሉና ለእንደነዚህ አይነት ደጋግ ኦርቶዶክሳውያን ምን አይነት መልእክት ማስተላለፍ ትፈልጋለህ? ይሄን ያልኩበት ምክንያት እንግዲህ ቤተሰቦችህ ያው በእምነትም ዙሪያ ያው ደስተኛ እንዳልሆኑ፣ ብዙ ረዳትና ደጋፊ እንደሌለህ በነበረን ቆይታ ስላነሳሳኸው ምናልባት መናገር እየፈለግህ በፍራቻ ወይም ደግሞ ይቅርብኝ ብለህ የደበቅከው የሸሸከው ሀሳብ ካለ እስቲ አካፍለን።
ምንም የለም። አሁን እኔ ያው በፊት የምኖረው አዲስ አበባ ላይ ነበር። በዚህ ከአይን ህመም በፊት ማለት ነው። ያው እኖር ነበር እንደ ማንኛውም ሰው። ተመልሼ ያው የእኛ ስራ ድሬዳዋ ላይ ብዙም አይደለም፣ እዚሁ አዲስ አበባ ነው። ጥሩ ነበረ የምሰራው እግዚአብሔር ይመስገን። እና ያው ወደ ነበርኩበት አይተው ያው የቤተ ክርስቲያን ልጆች የሆኑ በእግዚአብሔር ስም፣ በልዑል እግዚአብሔር ስም፣ በሰማዕቱ በቅዱስ ጊዮርጊስ ስም የምጠይቃቸው ያው ወደ ቀድሞ ቦታዬ እንድመለስ ነው። ቢቻል የራሴን ነገር ብሰራ፣ በመዝሙር በኩል ደግሞ ማሰራት የሚፈልጉ ሰዎች ካሉ እኔ ዝግጁ ነኝ። በጉዞ ማህበራትም በኩል እኔን እንትን ማለት የሚፈልጉ ከሆነ፣ በካሴት ስራ እንደወጣ የሚፈልጉ ሰዎች ካሉ ፈቃደኛ ነኝ። ያው በተረፈ ግን ያው
የያዘህ የምን ጉዳይ ነው?
አሁን የኢኮኖሚ ጉዳይ አለ። ያው እቤት አለ፣ መኖሪያ አለ። አዲስ አበባ ያው ችግር ነው ታውቀዋለህ። ኑሮ ምኑም ከባድ ነው። እንደ አዲስ ለማቋቋም ያስፈልጋል። ያው በፊት ራሴ የነበርኩ ሰው ነኝ። ሁሉ ነገር የነበረኝ ሰው ነኝ። ያው ከጸበል በኋላ ነው ብዙ ጊዜ ብዙ የሚያሳልፍ ሰው ያውቀዋል። በየጸበሉ የደከመ ሰው፣ በየሆስፒታሉ የሚቆይ ሰው ያውቀዋል ሁኔታውን። እና ያ ወደ ቀድሞ እግዚአብሔር ይመስገን አሁን ምሕረቱን እግዚአብሔር አድርጎልኛል። ወደ ቀድሞ ቦታዬ እንድመለስ በእግዚአብሔር ስም ነው የምጠይቃቸው። ያው በኢኮኖሚም በአንዳንድ ነገርም የራሴ ነገር ኖሮኝ እግዚአብሔርን እያመሰገንኩ እንትን እንድል ነው የምፈልገው እኔ።
ሀሳብህ ፍላጎትህ በተለያዩ መንፈሳዊ መድረኮች ላይ ማገልገል እንዲሁም ደግሞ የራስህን ግጥምና ዜማ አዘጋጅተህ እግዚአብሔርን በዝማሬ ማመስገን።
አዎ፣ በእንደዚህ በጉዞ ማህበራትም የሚወስዱኝም ካሉ፣ ድጋሚ ወደ በርሜል ጊዮርጊስም ለምስክርነት የሚያመቻችልኝም ሰው ካለ እንደዚህ በዝማሬ ለማገልገል ፈቃደኛ ነኝ። ያው ስራዎችን እስክጀምር ድረስ ማለት ነው። ግን የሰው ልጅ ግዴታ መብላት መጠጣት ስላለበት መስራት አለበት፣ ማግኘት አለበት። ያ ደግሞ ግዴታ መጠለያ ያስፈልጋል። አንዳንድ ነገሮች ያው እኛ የምናደርገውን ነገር እናውቀዋለን። ሰውን እንደዚህ እንትን ባትለውም አይተው በእግዚአብሔር ስም እንትን እንዲሉኝ ማለት ነው። ያው አዲስ አበባ ላይ እንድመለስ፣ አዲስ አበባ ላይ እንድኖር፣ እንደ በፊቱ እየሰራው እንትን እንድል ነው። ቢቻል የራሴን ስራ ቢኖረኝ ደስ ይለኛል። ወደ መንፈሳዊ ነገሮችም በመዝሙርም በምንም ማገልገል እፈልጋለሁ። ምክንያቱም ረጅም ዓመት ነው በዚህ በዝማሬ ያገለገልኩት እዛ ድሬዳዋ ላይ እና እንደዛ የሚያመቻቹ ሰዎች ካሉ በጎዎች በእንደዛ እፈልጋለሁ።
መልካም። እንደው በዚሁ አጋጣሚ ሳልጠይቅ ያለፍኩት ነገር በርሜል ቅዱስ ጊዮርጊስ ላይ በነበረ ከ30 ቀናት በላይ ቆይታህ ሰዎች ተሰውረን እንዲያየን እንዲያየን እንዲሆነ እንዲሆነ እንዲተደረገልን እንዲያየን የሚሉት ብዙ ነገር አለና እንደው በዚህ ሁሉ ጥምቀትህ አንተ ደግሞ ከዳኑት ከተፈወሱት ሰዎች አንዱ ነህ። ማለት ብዙ ትልቅ ገቢረ ተአምራት ላይ ነው፣ ብዙ ትልቅ ገቢረ ተአምር ነው አንተ ላይ የተፈጸመው። የእግዚአብሔር ድንቅ ስራ ነው የተገለጠው። የቅዱስ ጊዮርጊስ አማላጅነቱ፣ ጸሎቱ፣ በረከቱ ከደረሳቸው ሰዎች መካከል አንተ ትልቁን ድርሻ ትወስዳለህ። ምክንያቱም ብርሃንህ ነው የተገለጠልህና በርሜል ቅዱስ ጊዮርጊስ ላይ እንደው ጠበሉ ውስጥ ያየኸው ድንቅ ነገር ምንድን ነው?
ጸበሉ ትክክለኛ የእግዚአብሔር እንትን ነው። የእግዚአብሔር እጅ ያለበት ጸበል ነው። በጣም ገራሚ ጸበል ነው። ሲጀመር እኔ እዛ ቦታ ላይ ለመጀመሪያ ጊዜ ታስሬ ስጠመቅ በርሜሉንም አላየውም፣ አሳሪዎችንም አላይም፣ ማንንም አላየውም። እግዚአብሔር ይመስገን ግን ስመጣ በርሜሉ ጸበሉ የሚወጣበትን አይቻለሁ፣ ገንዳውን አይቻለሁ፣ ዮርዳኖስ የሚወርድበትንም ሁሉን ነገር አይቼ ነው የመጣሁት። ይህ ምስክርነት ነው። ምክንያቱም እኔ መጀመሪያ ስጠመቅ አላየው፣ አይኔ እይታዬ ስለማያይልኝ ስለሚቸግረኝ በርሜሏን ማየት አልቻልኩም። እና ይሄ ራሱ የእግዚአብሔር እጅ ያለበት ነው። ጸበሉ እንደ ማንኛውም ጸበል ለሰፈራ የመጡ ሰዎች በድሮ በኢህአዴግ ጊዜ ይመስለኛል ብቻ አምጥቶ ነው ያሰፈራቸው እዛ ቦታ ላይ። ከአዳርቃይ ዛሬማ፣ ከቆላ ድባ፣ ከበለሳ መጥተው የሰፈሩ ናቸው። ቤንሻንጉሎቹም እንደዛው እንደ ክልል ይዘውታል እዛ ቦታ ላይ እና እንደ ሌሎቹ ቦኖዎች ተቆፍሮ የወጣ ውሃ ነው፣ ለመጠጥ የተቆፈረ ነው እና ገቢረ ተአምራት ሲያደርግ ነው ይሄ እኛም ይገባናል፣ መንግስት ያወጣው መድኃኒት ነው ብለው ቤንሻንጉሎቹም ጥያቄ አቅርበውበታል። እና ይሄ የሰማዕቱ ጸበል ከሌሎቹ ውሃዎች ብዙ ተአምራትን በማድረጉ ነው። እጽዋቶቹን አድርቋል፣ ከብቶችን አሳምሟል። ከድስት ውስጥ ምግብ ሁሉ እስኪጠፋ ድረስ ብዙ ተአምራትን ያደረገ ጸበል ነው እና የኛ የአይን ሆነና ያው የሚታይ ነገር የውስጥ ደዌም ብዙ ነገር አድኗል። ካንሰር አድኗል። HIV አድኗል። ብዙዎቹን አድኗል። አውሬ የሚወጣላቸው አለ። በመተት የታሰሩትን እዛው መተት ያሰራባቸውን ሰው አስሮ ያሳያል። አሳሪዎቹ ትከሻ ላይ ደረታቸው ላይ ያሳያል። እኔ እኮ አብሮኝ የነበረ ተጠማቂ ልጅ እዛ ውስጥ አሳይቶኛል። ልጁን አይቼዋለሁ። ዴ አቡዬ እኮ አይቼህ ነበረ ቅድም ስለው ልጁ አብሮኝ አልሄደም። የዛን ዕለት እዛው ማደሪያ ውስጥ ነው የነበረው። ግን እሱን እዛ ውስጥ ጸበል ውስጥ አሳይቶኛል። ይሄ በምንም አይደለም፣ በእግዚአብሔር ነው እንጂ አሁን ሰዎች እንደሚሉ በድግምትም አይደለም፣ በፓምፕ ነው በምናምን በሚሉትም በእንደዛ አይደለም። ይህንን ሄዶ ቦታ ላይ ማየት ነው።
በድግምት እስካሁን አይን ያበራ ደብተራ አላየንም።
የለም። አይን ያጠፋል እንጂ አይን አያበራም። እከሌን አይኑን አጥፋልኝ፣ እከሌን እንደዚህ ያደርግልኝ ብሎ ለተንኮል ነው እንጂ ለመልካም ያደረገ እግዚአብሔር ብቻ ነው። ቅዱስ አምላክ ምሕረት የሚያደርግ ማለት ነው። እሱ ቸር ስለሆነ እንዳይገባን እዛ ውስጥ እኮ ተአምር ያሳያል። 3 ቀን ቦኖ አጭበርብሮ የገባውን ልጅ እኮ በአራተኛው ስትመጣ መከፈኛን ይዘናን ያለው እዛው የምናውቀው ልጅ በኤችአይቪ የታመመ ሰውዬ እኮ እዛ ጋር አይተናል እኛ። ለተወሰነ ጊዜ ዝክሩን ብላ እንጂ ድነሃል ተፈውሰሃል ብሎት ማለት ነው። እና ብዙ ታምራትን ያደርጋል። ምንም የሚያልፈው ነገር የለም። እና ታምራቱ እንደዛ ነው። በቁስል ይወጣል። ጀርባህን አሳምሞ በፈረሱ በኮቴ መጥቶ እንትን ይልሃል። እና በጣም ጸበሉም ሲጠጣ ልዩ ነው፣ ሲሰውርህም ልዩ ነው። እና ያ መንግስት በትክክለኛነት ለውሃ ብሎ የቆፈረው ነው። ግን እግዚአብሔር ደግሞ ምን አለው? ለምህረት አደረገው ሰዎች እንዲድኑበት።
እንደው አንተ በቤተ ክርስቲያን ጸንተህ በመኖርህ፣ ጠንካራ ሃይማኖተኛ በመሆንህ እንዲሁም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ በመሆንህ ዓይንህ ሲበራ ማለት ማየት ስትችል ምን አይነት ስሜት ፈጠረብህ? አሁን ድሮ ከነበረህ ለቤተ ክርስቲያን ከነበረህ አመለካከት አሁን ምን አይነት መንፈሳዊ አመለካከትና አስተሳሰብ አለህ? ኦርቶዶክስ በመሆንህ ምን ይሰማሃል?
እንዴ በፊት ያው እግዚአብሔርን ግዴታችን አምላክ ስለሆነ በጸሎትም በምንም ልናውቀው እንችላለን። አሁን ግን አጠገቤ ነው ያለው። ምክንያቱም ለሐኪሞች ያልተቻለ በብዙ ነገር ሞክሬ ያቃተኝን ነገር ነው ያዳነኝ። አሁን ስጸልይም አጠገቤ እንደሆነ አምኜ ነው፣ በቃ ያየኛል እግዚአብሔር፣ ሰማዕቱ እውነትም አጠገቤ ያለ ብዬ ነው። ምክንያቱም የለመንኩትን ነገር ያሁን ሁሉ ኪሎ ሜትር አቋርጬ ስሄድ አላሳፈረኝም እግዚአብሔር። እየተመራሁ ሄጄ እያየሁኝ ነው የተመለስኩት። ከዚህ በላይ ምን ምሕረት አለ? ስለዚህ እግዚአብሔር ቅዱስ አምላክ ነው፣ ሁሉን ቻይ ነው። እሱ ከኛ ንጽህናን ይፈልጋል፣ ቅንነትን ይፈልጋል፣ ታናሽነትን ይፈልጋል። ልባችንን ለእሱ ማስገዛ መንበርከክ ይጠይቃል። ያ ነው እንጂ ለእግዚአብሔር አንድ ቀንም የተጠመቀ ወርም የተጠመቀ ዓመትም የተጠመቀ እንደዛ 15 ቀን ተጠምቃ እኮ ሻወር ነው ብሏታል እዛ ውስጥ ገብታ። በ16ኛው ግን ቦናዋን አስተካክላ ስትሄድ ዛሬ ገና አንድ ይዤልሻለሁ አንቺ ሌባ ነው ያላት። እዛው እኛ ጋር ነበረች።
15 ቀን?
አዎ፣ እኛ ጋር መታ እዛ ማደሪያ ውስጥ አዎ 15 ቀን የተጠመቅሽው ዝም ብለሽ ሻወር ነው፣ ዛሬ ነው ገና አንድ ብሎ እዚህ ጋር የመታት ይሄ ሰንበር ሁሉ አውጥቷል በእጁ የያዛት ማለት ነው። እና እኚህ የምናያቸው ስዕለ አድኖቹ ራሳቸው እነዛው ናቸው የሚገለጹት። በአካል ይገለጻሉ፣ ለሚወዱት በስዕልም ይገለጻሉ። በብዛት ግን እንዲሁ በራእይ አጠገባችን እንዳለ ሰው ሆነው ነው የሚታዩቸው። ያው እኛ ጋር ያለው በሽታ እስኪሄድ መንፈሱ እስኪሄድ የሆነ ብርሃን ነገር ጨለማ ነገር ያሳይሃል። ቅዱሳኖችን ለማየት ውስጣችን ያለው እርኩስ መንፈስ ይከልለዋል፣ እግዚአብሔር ቅዱስ አምላክ ስለሆነ እንጂ ያ ያሉ በትክክል አብራን የነበረች ልጅ ሕፃን ልጅ እኮ እማዬ እመቤቴ እኮ እምርሻል እናትሽን እምርልሻለሁ ብላኛለች ብላ ኪዳነ ምሕረት ለጥምቀት ሄደን እዛ ደለጎ ምርት ደለጎ ልጅቷን እናትየዋ ተሰውራ ነክታ ገና ሕፃኗ ልጅ እየተሰወረች ነው። እንዴ ልጄ ዛሬ ምን ሆና ነው ምናምን ብላ ልጅቷ ከነቃች በኋላ ሕፃኗ ልጅ እናትሽን እምርልሻለሁ አለችኝ ማርያም። በስዕል የምታያትን ማለት ነው። እሷ እኮ መታን ያለቻት በስዕል ስዕል አድኖ ክርስቶስን ይዛ አይደል? እሷ መታ እኮ እናትሽን አድንልሻለሁ ብላለች። እና ሕፃናት እንዴት ይዋሻሉ? ሕፃናት አይዋሹም፣ ማንም አይዋሽም። ስለዚህ ቦታ የተከበረ ቅዱስ ቦታ ነው።
ስለዚህ አሁን አንተ በመጽሐፍ የምታውቀው እግዚአብሔርን በመጽሐፍ የምታነበውን የእግዚአብሔርን ቃል አሁን በሕይወት እግዚአብሔር ከአንተ ጋር እንደኖረ አመንክ፣ አረጋገጥክ።
በትክክል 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 በትክክል።
በጣም ደስተኛ ነው ኦርቶዶክስ በመሆን።
በጣም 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 እዚች እምነት ከድሮም ወዳለሁኝ እኔ ብዙ ሰው የሚገፋኝ ነበረ ወደ ሌላ እምነትም እንዲሄድ ከራስ ከቤተ ክርስቲያን ከቤተሰብህም አለ እንደዚህ እኮ ያንተ ስራ የማይሳካው እንደዚህ ስለሆነ ነው፣ መንፈስ ነው፣ የሆነ ከርስ ነው እንደዚህ እየተባለ እኔ ነበር። አሁን በሚዲያም ብዙም አልገልጸው ነገር አለ፣ ብዙ ተግዳሮት። በዛ ላይ በሽታ ሲመጣ አንተ ጋር ችግር ሲመጣ ብዙ ነገር ተጽዕኖ ይደረግብሃል። ግን ያን ሁሉ ደግሞ ማን ነው? እግዚአብሔር ነው እንትን የሚያሻግርክ። ስለዚህ ይሄ በትክክል በቤተ ክርስቲያናችን ላይ የምናየው በእምነቱም በጸበሉም በምኑ ሁሉም ጸበላት እኩል ናቸው። ያው የቅዱስ ጊዮርጊስ ግን መፍትሄ ይሰጣል፣ ወዲያው ይሰውራል እንጂ እንጦጦ ማርያምን ብትሄድ፣ ኡራኤልም ብትሄድ፣ ገብርኤልም እዛ ብትሄድ፣ ዘበርም ብትሄድ ሁሉም እንደየቦታቸው እንደየቃል ኪዳናቸው እንትን ነው። ግን ለእኔ የተሰጠኝ እኔ እንድድንበት እግዚአብሔር ግን የፈቀደው በርሜል ቅዱስ ጊዮርጊስ ነበር።
ብዙ ቦታ ሞክረሃል።
በጣም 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 ሞክሬያለሁ። ስለዚህ የመጨረሻዬን እግዚአብሔር ግን ያደረገልኝ ቅዱስ ጊዮርጊስ ሰማዕቱ ቅዱስ ጊዮርጊስ ነው።
መልካም ወንድማችን ሳሙኤል፣ እንግዲህ እግዚአብሔር ብርሃንህን እንዳበራልህ፣ ዓይንህን እንዳበራልህ፣ የተጋረደብህን የስጋ መከራና ፈተና እንዳነሳልህ ሰማዕቱ ቅዱስ ጊዮርጊስ የሚያስቸግርህን ነገር ሁሉ ያጽዳልህ፣ አሁንም ሙሉ ሕይወትህን ያስተካክልልህ።
አሜን።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከወንድማችን ከሳሙኤል ጋር የነበረን ቆይታ ይሄን ይመስል ነበረ። እንግዲህ ከወንድማችን ከሳሙኤል ጋር በነበረን ቆይታ ብዙ መንፈሳዊ ነገሮችንና የሕይወት ውጣ ውረዶችን አስተምሮናል። የእግዚአብሔር ድንቅ ስራ ደግሞ እንደ መጻጉዕ በሱ ላይ ተገልጦ የሰማዕቱ የቅዱስ ጊዮርጊስ ምልጃና ጸሎቱ ረድኤትና በረከቱን በሱ ላይ አይተናል። እንግዲህ ምስክሮችህ ድንቆች ናቸው እንደተባለው የተደረገለት ሰው ሲመሰክር ምን ይባላል? እግዚአብሔር አያደርግም ማለት አይቻልም። ለእግዚአብሔር ይሄ ቀላል ነገር ነው። እግዚአብሔር ግን ትንሿን ትንሿን ምሕረቱን ትንሿን ቸርነቱን ከብዙ ምሕረትና ቸርነቱ ከብዙ መሐሪነቱ ከብዙ ቸርነቱ መካከል ትንሿን ነገር በወንድማችን በዘማሪ ሳሙኤል ላይ ገልጦ አሳይቶናል ማለት ነው። ሁላችሁም በቅዱስ ጊዮርጊስ ምልጃና ጸሎት በሀገር ውስጥና ከሀገር ውጭ የተደረገላችሁ እንዳላችሁ በ comment የምትጽፉልን አላችሁ፣ ደውላችሁ የምትነግሩን አላችሁ። እንዲህ ነው፣ እግዚአብሔር የሚሳነው ነገር የለም። እግዚአብሔር ቸር ነው። ለወንድማችን የተደረገው ነገር ግን ልዩ ነው። ልዩ የሚሆንበት ምክንያት ምንድን ነው? ቁርጠት አይደለም፣ ፍልጠት አይደለም፣ ብርሃኑን ነው። ብርሃኑን ነው ተጋርዶ የነበረው። ይህንን ደግሞ ሰማዕቱ ቅዱስ ጊዮርጊስ ግፍፍ አድርጎ ጥሎለት ዛሬ በሙሉ ጤንነት ላይ ይገኛል። ወንድማችንን መርዳት፣ ማገዝ፣ ማበረታታት የምትፈልጉ መንፈሳዊ አገልግሎቶችን ለማገልገል ራሱን የቻለ እቅድ ያለው ወንድማችን ስለሆነ በቤተ ክርስቲያን ጸንቶ እንዲኖር የእናንተ የኔ እርዳታ ያስፈልገዋል። ወደ ሚዲያ ወጥቼ መናገር የማልፈልገው ብዙ ነገር አለ። ግን እኔ እግዚአብሔር ብዙ ነገር ትልቅ ነገር አድርጎልኝ ትንሽ ነገር ስጋዊ የሆነ ፍላጎትን ቁሳዊ የሆነ ነገርን በሚዲያ መናገር አልፈልግም ስላለ እንጂ ያው አሁን ያለበትን የህይወት ደረጃ በእኔ እንደ ግል personally ለእኔ አውርቶኛል ማለት ነው። ስልኩን አስቀምጥላችኋለሁ። በእኔም ብትደውሉ ወንድማችን ሳሙኤልን ማግኘት ትችላላችሁ። መርዳት፣ ማገዝ፣ ማበረታታት የምትፈልጉ እህት ወንድሞች ካላችሁ ወንድማችንን ማግኘት ትችላላችሁ ማለት ነው። እንግዲህ ከወንድማችን ጋር የነበረን ቆይታ ይሄን ይመስል ነበረ። በሌሎች መንፈሳዊ አገልግሎቶችና በሌላ ፕሮግራም እስከምንገናኝ ድረስ ሁላችሁም በያላችሁበት ቸር ሰንብቱ።